የሚሸጥ ቦታ እየላችሁ መጥቻለሁኝ። 200 ካሬ ነው ወሎ። ለዛሬ እየላችሁ የመጣሁት የጭስ ቦታ ደርግ ምሪት ከእርሻ መሬት የተመረጠ ነው። መንገዱ እዚህ ጋር እንደምታው ነው። ይሄ አክሲዮን እንግዲህ ከአሁን በፊት አቅርቤላችሁ ነበር፣ አልተስማሙም። ዋጋ ጨርሰው ዱቤ ለ2 ወር አድርግልኝ በመባል አልተስማማም ማለት ነው። ስለዚህ cash ነው ብሩን የሚፈልገው ሻጭ ማለት ነው። የአንድ ሰው ዕጣ የሚሸጥ አቅርቤላችሁ ነበረ። እንግዲህ ብዙ ልጆች እየደወላችሁ ነበረ። አብዛኛዎቻችሁ በምክንያት እንደሆነ እንግዲህ ምን ያህል ብር ዱቤ ሆኖ ነው የሚለውን የማብራራላችሁና የምገልጽላችሁ ይሆናል። የዚህንም የቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
Subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቦታ 200 ካሬ እየላችሁ መጥቻለሁ። አብዛኛዎቻችሁ ከሀገር ውጭ ያላችሁ ልጆች ከ800 በታች እስኪ የጭስ ቦታ ያደርግ ምሪትን አቅርብልን፣ ከእርሻ መሬት የተሻለውን አቅርብልን እያላችሁ ነበረ። እንግዲህ ባላችሁ መሰረት ጥያቄያችሁን እንግዲህ በ comment ላይ ነው የምገልጹት እና comment ላይ እንግዲህ ከረይም comment ጽፌ ለመመለስ እንትን ሊለኝ ይችላልና ላይመቸኝ ይችላል። እንደዚህ የሚሸጥ ቦታዎች እና በተለያዩ ቪዲዮዎች ሲቀርብላችሁ የምገልጽላችሁ ይሆናል ሀሳባችሁን በሙሉ ማለት ነው። አንዳንድ ልጆች እንግዲህ እስኪ ከ800 በታች የሆነ እስኪ ያቀርብልን እያላችሁ ነበር። ለዛሬ እየላችሁ የመጣሁት እንግዲህ በቅናሽ ዋጋ ነው። ከ800 በታች ነው። ካሬው 200 ነው። በ LM L shape ማሰራት የሚችል የደመቀ የሞቀ ሰፈር ነው። ሰፈሩን እንግዲህ እንዳያችሁት ነው። መንገዱንም የሞቀ መሆኑን እንግዲህ ታውቁታላችሁ። በአጥሩም ሁሉም ነገር ቆርቆሮ የታጠረ ነው። በጣም እንትን ያለ ነው። ይሄ አክሲዮን እንግዲህ በወሎ ደሴ ገራዶ አቅርቤላችሁ ነበረ። ዋጋ ተስማምቶ ነበረና በዱቤ እንግዲህ ዱቤ በመሆኑ ነው ባለቤቱ ደውሎ የነገረኝ ማለት ነው። ዱቤ አልተስማማሁም እና እሱ 950 ሺህ ነበር ያለው። አንተ ጊዜ ስጠን እንጂ በ1 ሚሊዮን እንግዛህ አሉት። ቀን ስጠን፣ ለ2 ወር ያህል ስጠንና በአንድ ነጥብ እንግዛህ እየተባለ ነው። ደግሞ ዱቤው 2 ወር የሆነበት በጣም ብዙ ነው። አንደኛ በ500 ሺህ አሁን ለአሁን ለእጅግ ሰተነቅ 500 ሺህ እንትን ይበል ለ2 ወር ያህል ጠብቀና እንስጥ ነው የሚሉትና በዚህ እኔ አልስማማም፣ ለችግሬም ደርሶ ብሩን ቶሎ ቦታ ካላስያዝኩት ምን ላይ እወድቃለሁ ባይ ነው። 950 ሆኖም cash የሚከፈልና በዱቤ እንትን የሚባል አንድ አይደለም የሚለውን ባለቤት እንግዲህ ከሱ አንደበት እንትን እያለ ነው ደውሎ ነው የነገረኝና የቻናላችን ቤተሰቦች እንግዲህ ይሄ አክሲዮን አልተሸጠም። አሁን መሰራት እንትን እያለ ነው፣ ተጀምሯል እያለኝ ነው። መዋጮን ብር እንትን እያለ ነው፣ እየተጀመረ ነው። ይህ አክሲዮን በጣም ይለያል። መስቀለኛ ቦታ ላይ ነው ያለው። አንደኛ የሰዎች ብዛት ደግሞ 20 ሰዎች ናቸው። የካሬው ስፋት 380 ካሬ ነው ብዬ ነው እንግዲህ የነገርኳችሁና አክሲዮን አትራፊ ነው። አክሲዮን ውጤታማ ያደርጋል ሰዎችን። ገና ስራ መሰረቱ ሳይጀመር አየር ባየር እያተረፈ የሚገኝ እንዲሁም ደግሞ ስራ ራሱ ተጀምሮ እጥፍ ድርብ አድርጎ የሚያተርፍ ነው። አክሲዮኑ ብዙ ሰዎችን ቀይሯል፣ ብዙ ሰዎችን ለውጧልና ይሄ አክሲዮን አሁንም ገና ነው። እንግዲህ ዱቤ cash ይከፈለኝ ነው የሚለው፣ ከሚሊየንም በታች ሆኖ cash እንዲከፈለኝ ነው የምፈልገው እያለ ነው። ስለዚህ አሁንም የቻናላችን ቤተሰቦች ብዙ ሰዎች እየደወላችሁ ሲጠይቁ ነበረ፣ ተይዟል እያልኳችሁ እኔም በውስጥ መስመርም እንዲሁም እየደወላችሁ እየመለስኳችሁ ነበረና ይሄ እንግዲህ ዱቤ በመሆኑ በዱቤ አልስማማም ብሎ ባለቤት አልሸጠም እላችኋለሁኝ። ብዙዎቻችሁን መልሻችኋለሁኝና በመያዙ እንግዲህ ጉዳዩ እዚህ ደረጃ ላይ ደርሶ ዋጋም ተስማምቶ ነበረ። እኔ ብሩን ልጨምርና ገዥ ብሩን ጨምሬ በአንድ ነጥብ ልግዛና ዱቤ አድርግልኝ በመባል በዚህ አልስማማም ብሏል። እሱም እንግዲህ ይሄ ብር 500 ሺህ ከደረሰ በኋላ 500 ሺህ 2 ወር ጠብቆ እንትን ማለት በጣም ከባድ ነው። እያያችሁት ነው ጊዜውን፣ ቶሎም እንትን ላይል ይችላል። ስለዚህ ጊዜው ተገለባባጭ ነው። የቻ 500 ሺህ ብር መታ ደግሞ ለሱ እንትን ምንም እንትን የምትልለት ነገር የለም። ውጤታማ ልታደርገው አይችልም ማለት ነው። 2 ወር ማለት በጣም ብዙ ነው። ምናልባት በዛ ተብሎ እንደዚህ ከ15 ቀንና ለ8 ቀን ነው እንጂ ዱቤ እንትን የሚለው ከበድ ይላል። እንግዲህ ከሀገር ውጭ ያላችሁ ልጆች ይሄ 950 ሺህ ብር ብዬ ነው እንግዲህ ሳቀርብላችሁም እሱም ያለው፣ እነሱ ግን ገዢዎች 50 ሺህ ብር ጨምረው በአንድ ነጥብ እንግዛና ዱቤ ይሁን ነው እያሉ ያሉት። በዱቤው አለመስማማት ነው እላችኋለሁ። ቻናላችን ቤተሰቦች እንግዲህ ይሄ ቦታ በወሎ ነው። ዛሬ እየላቸው መጣት 200 ካሬ ነው። የጭስ ቦታ ያደርግ መሬት ነው። በ LM አድርጎ በሁለት ተፋሰስም በሰርቪስም ማሰራት ይችላል። መንገዱም ሰፊ ነው እላችኋለሁ የቻናላችን ቤተሰቦች። ለዛሬ እንግዲህ የመጣሁላችሁ ይለያል። የዚህን የ200 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን እንትን እንድትሉ እፈልጋለሁ። አብዛኛዎቻችሁ ስለ አክሲዮን እንትን የማትሉ ልጆች አላችሁና የመዋጮ ብር እስከሚያልቅ ነው፣ በመሀልም ይቆማል። አትርፋችሁም ነው የሚሸጡት። እናንተ ብታዋጡም ያወጣችሁትን ወጪ ኦዲት አድርጋችሁ አትርፋችሁ ነው የምትሸጡት። ገዝታችሁም ደግሞ 2 ወር 3 ወር ሊቆይ ይችላል። በዛው 2 ወር አይደለም አንድ ወር ቆይቶ አክሲዮን ያተርፋልና አክሲዮን ይለያል። ከምንም በላይ አክሲዮን በጣም ነው እንትን የሚለው ውጤታማ የሚያደርገውና ትርፋማ የሚያደርገው። አብዛኛዎቹ ሰዎች እንግዲህ ታውቃላችሁና ስለ አክሲዮን አንዳንድ ልጆች የማታውቁ አላችሁ። ስለ እሱ እንግዲህ ለዛሬ እንግዲህ ልገልጽላችሁ የፈለግኩት ለዛም ነው። እንዳልተሸጠ ልንገራችሁ ብዬ ነው። በጣም በጣም እንትን እያላችሁ ነበረ። በውስጥ መስመርም በስልክም በጣም እየደወላችሁ እንትን እያላችሁ ነበር። እንግዲህ በዚህ ደረጃ በዚህ ካልተስማሙም እና አሁንም በድጋሚ ልነግራችሁ እፈልጋለሁ ማለት ነው። እንግዲህ ቦታው እንግዲህ ይሄ እንደምታዩት እዚህ ጋር እንደምትመለከቱት ነው። በጣም ሰፊ ነው። ቅጠላማ እንግዲህ ክረምት ላይ እንኳን እንደ ክረምት ሆነ አይደለም አረም ቤት ላይ ካልተሰራ ቦታ እንደዚህ ቅጠላማ ነገሮችን ያበዛል። ባህር ዛፍም እዚህ ጋር እንደምታዩት ነው ያለው። ስለዚህ ይሄ ቦታ በጣም ሰፊ ነው። ከሀገር ውጭ ላላችሁ ልጆች በተመጣጣኝ ዋጋ ነው ለዛሬ እየላችሁ የመጣሁት ቦታ። በርካታዎቻችሁ እንግዲህ ደሴ፣ ኮምቦልቻ፣ ሀርቡን ቦታ አቅርበልን እያላችሁ እያቀረብኩላችሁ ነው የሚገኘው። እናንተ comment በጻፋችሁልኝ መሰረት ነው እያቀረብኩላችሁ ያለሁት ማለት ነው። ይህን channel subscribe ብታደርጉት ምን ትጎዳላችሁ? Subscribe መደረግ ያለበት ቻናል ነው። ብዙዎቻችሁ የማታውቁትን ትምህርት እየሰጧችሁ ነው። እናንተ ለወደፊት ትርፋማ የሚያደርጋችሁን ቦታ ካሬው እንደዚህ እያስተማርኳችሁና እየነገርኳችሁ እየተገበራችሁትም እንዲሁም ደግሞ ለወደፊት ቶሎ የሚሸጥ ቦታ ምን አይነት ቦታ ነው የሚለውን እያስተማርኳችሁና እየነገርኳችሁ ነው። Subscribe ብታደርጉት ምን ትጎዳላችሁ? ምናችሁ ይጎላል? ምናችሁ ነው እስኪ እንትን የሚቀንስባችሁና ቻናሉ share በማድረግ እንዲሁም ደግሞ የደውል ምልክቷን ተጫኑ፣ ሁሌ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። እንግዲህ ይሄ ቦታ ይሄ 200 ካሬ ቦታ እንደዚህ LM ማለት በሁለት ተፋሰስ ለማሰራት የሚመች ነው። ቢያንስ 130 ካሬ ነው እንደ ልብ እንትን ለማለት የምታንሰውና 125 ካሬ እነዚህን የመሳሰሉ ቦታዎች ጠባብ ቦታዎች ናቸው እንጂ ሰርቪስ ብቻ የሚሰራባቸው። ይህ እንግዲህ 200 እና 150 ይዞ ወደ ላይ ያለ ሁለት ተፋሰስ ማሰራት የሚችል ነው እላችኋለሁ። ለዛሬ እንግዲህ የላቸው መጣሁት የዚህ 200 ካሬ ዋጋ 500,000 ብር ነው። ድርድር አለው። አትፍሩ። በውስጥ መስመር አናግሩን። አድራሻ ወሎ ኬሚሴ ነው። ቻናላችን ቤተሰቦች እንግዲህ ለዛሬ የመጣሁላችሁ እንግዲህ ቢያምር ውብ የሆነ ቦታ ነው። ብዙ ልጆች ያቀርብልን እያላችሁ ነበረና እንግዲህ በጥያቄያችሁ መሰረት እኔም መጥቻለሁኝ። ከሀገር ውጭ ያላችሁ እንደዚህ ቀነስ የሚያደርግ ቦታና ቤት አቅርብልን ባላችሁ መሰረት ነው የመጣሁላችሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።